ስለ ቆዳችሁ፣ ስለ ፊታችሁ ግድ የሚላችሁ ከሆነ፣ ቆዳችሁ ተሸብሽቦ ተጨማዶ ማየት የማትፈልጉ ከሆነ፣ እድሜያችሁ ከ32፣ 35 እስከ 40 አካባቢ ድረስ ከሆነ ይሄ ቪዲዮ ለእናንተ እንዴት እንደሚያስፈልጋችሁ አትጠይቁ። ይህንን ቪዲዮ ስታዩ በደንብ ሀሳባችሁን ሰብስባችሁ የምትችሉ ከሆነ ደብተርና እስክሪፕቶ ይዛችሁ በደንብ እየተከታተላችሁ ከመጀመሪያው እስከ መጨረሻው እዩት። ሴት ልጅ 35 ዓመት ሲሞላት ትልቅ የሆነ biological ለውጥ ሰውነቷ ውስጥ ይከሰታል። ይሄ ለውጥ ምንድን ነው? የኦስትሮጅን መጠን በሚገርም ሁኔታ እየቀነሰ ይመጣል። ይህንን ግራፍ ተመልከቱ። እዚህ ግራፍ ላይ እንደምታዩት ልክ እድሜያችሁ 34 35 አካባቢ ሲሆን የኦስትሮጅናችሁ መጠን እንዴት እንደሚቀንስ ታያላችሁ። 35 ዓመት ላይ የኦስትሮጅናችሁ መጠን ሲቀንስ ከቆዳችሁ ማርጀት መሸብሸብ ጋር ምን ያገናኘዋል? ከቆዳችሁ ጋር እንዴት እንደሚገናኝ በደንብ ለማስረዳት ከ19 ከ20 ዓመታችን ጀምሮ እስከ 35 ዓመት ድረስ ቆዳችን ራሱን እንዴት ወጣት አድርጎ እንደሚቆይ ማየት በጣም ወሳኝ ነው። Like ትልቁን ስዕል እንድትረዱ የሚያደርጋችሁ የቆዳችንን ተፈጥሯዊ ያንን ሂደቱን ስትረዱ ነው። ቆዳችን እንግዲህ ወጣቶች በነበርንበት ጊዜ ወይም ከ19 20 በነበርንበት ጊዜ፣ ሴቶች እስከ 35 ዓመታችሁ ድረስ የፊታችሁን ወጣትነት፣ ይሄ ውበቱን ወይም ወጣትነቱን የሚጠብቅበት ሶስት እጅግ ድንቅ የሆኑ መንገዶች አሉ። እነሱን ልንገራችሁ። የመጀመሪያው መንገድ ምንድን ነው? ቆዳችን እንግዲህ ከአሁን በፊት እንደነገርኳችሁ አንዳች ሽፋን የሆነ ልባስ የሆነ እንደ ላስቲክ ልታዩት ትችላላችሁ። ልባስ ነገር ነው እና ይሄ ልባስ የሆነው ቆዳችን ከላይ እንደተወጠረ ሳይሸበሸብ እንደተዘረጋ ለብዙ ጊዜ መቆየት እንዲችል ከስር elastin ና collagen የሚባሉ ርብራብ የሆኑ ለዚህ ላስቲክ ወይም ሽፋን ለሆነው ቆዳችን ድጋፍ የሚሆኑ የፕሮቲን አይነቶች አሉ። እነዚህ የፕሮቲን አይነቶች ቅድም እንዳልኳችሁ ከ20 ምናምን ዓመት ጀምሮ እስከ 35 ዓመት በነበረው ጊዜ በጣም በብዛት ይመረታሉ። በዛ የተነሳ ወጣቶች ነን፣ ቆዳችን በጣም ያምራል፣ አሪፍ ነበር። ይህንን collagen ና elastin የሚባሉ ነገሮች የሚያመርቱት ከአሁን በፊት እንደነገርኳችሁ fibroblast የሚባሉ ሴሎች ናቸው። እድሜያችሁ 35 ዓመት ሲሞላ የ collagen ና የ elastin ምርታችሁ በሚገርም ሁኔታ መቀነስ ይጀምራል። ለምን? ኦስትሮጅን እነዚህን fibroblast የሚባሉ ሴሎች collagen ና elastin እንዲያመርቱ ከሚያነሳሱ፣ ከሚያነቃቁ ወይም በእንግሊዘኛው ቃል stimulate ከሚያደርጉ ግንባር ቀደም ነገሮች አንዱ ነው። ኦስትሮጅን መቀነስ ሲጀምር እነዚህ fibroblast የሚባሉ ሴሎች ይህንን የ collagen ና የ elastin ምርታችንን በከፍተኛ ደረጃ ይቀንሳሉ። ስለዚህ 35 ዓመት ላይ ቆዳችን መሸብሸብ መርገብ የሚጀምረው ከስር ያለው ርብራቡ ወይም collagen ኑና elastin ኑ በኦስትሮጅን መቀነስ ምክንያት ማነስ ስለጀመረ ነው። ሁለተኛውና ቆዳችን ራሱን ወጣት የሚያደርግበት መንገድ ደግሞ hydration ነው ወይም የቆዳችን እርጥበት መጠበቅ ነው። ቆዳችን እርጥበቱን የሚጠብቅበት ሶስት ዋና ዋና መንገዶች አሉ። የመጀመሪያው ምንድን ነው? Hyaluronic acid የሚባል አሲድ አለ። ያንን አሲድ በማምረት ነው። ያ አሲድ ውሃን እንግዲህ የውስጠኛው የቆዳችን ክፍል ውስጥ ውሃ አለ፣ ውጪ ውሃ አለ። አንዳንዴ moisturizer እንቀባለን። ከነዚህ የሚያገኘውን ውሃ ይሄ hyaluronic acid እንደ ማግኔት በመያዝ ቆዳችን ረዘም ላለ ጊዜ እርጥብ ሆኖ እንዲቆይ ያደርጋል። ሁለተኛው ራሱን የሚያረጥብበት መንገድ ደግሞ ቆዳችን ወዝ አለው ወይም oil አለው፣ sebum የሚባል። ይሄንን oil ወይም ይሄንን sebum በማምረት ቆዳችን ረዘም ላለ ጊዜ እርጥበቱን እንዲቆይ ያደርጋል። ሶስተኛው መንገድ ደግሞ ceramide የሚባል የቆዳችን አጥር አለ። ቆዳችን እንደዚህ ራሱን አጥሮ ውስጥ ያለው ውሃ ከውስጥ ወደ ውጪ እንዳይወጣ እንዲህ አፍኖ ዘግቶ የሚይዝበት ceramide የሚባል fat ወይም ስብ አለ። እነዚህ ሶስት ነገሮች ሴቶች 35 ዓመት ሲሞላችሁ በሚገርም ሁኔታ ይቀንሳሉ። ሶስተኛውና እጅግ አስደናቂው ቆዳችን የራሱን ወጣትነት የሚጠብቅበት መንገድ ደግሞ በእንግሊዘኛው cell turnover የምንለው ነው። Cell turnover ማለት ምን ማለት መሰላችሁ? ቆዳችን በየ28 ቀን፣ በአማካኝ በ28 በ30 ቀን የሞቱ ወይም ያረጁ የቆዳችንን ሴሎች በአዳዲስ የቆዳችን ሴሎች ይተካል። ያ ማለት ምን ማለት ነው? በየ30 ቀኑ ወይም በየ28 ቀኑ ቆዳችን ላይ አዳዲስ የሆኑ የቆዳችን ሴሎች ወደ ውጭ ይመጣሉ። ያ ማለት ቆዳችን አንጸባራቂ ይሆናል፣ ያምራል፣ ውበት አለው፣ እጅግ ወጣት ይሆናል። ነገር ግን የኦስትሮጅናችሁ መጠን 35 ዓመት ላይ መቀነስ ሲጀምር ይሄ process በጣም ከ28 30 ቀን ወደ 35 ቀን፣ ወደ 40 ቀን እያለ እየጨመረ ይመጣል። ያ ማለት ምን ማለት ነው? ቆዳችን ላይ ያሉት ያረጁት የሞቱት የቆዳችን ሴሎች ረጅም ጊዜ ይቆያሉ። ቆዳችን ላይ ያሉት ሴሎች ያረጁ ወይም የሞቱ ስለሆነ ቆዳችን በእንግሊዘኛው አጠራር dull ይሆናል። Dull ማለት ምን ማለት መሰላችሁ? Like መስህብ አይኖረውም፣ ውበት የለውም፣ አንጸባራቂ አይደለም፣ ስታዩት የሚስብ አይደለም። በዛ የተነሳ ቆዳችሁ እያረጀ ይመጣል። እነዚህ ሶስት ዋና ዋና መንገዶች ቆዳችን እስከ 35 ዓመት የራሱን ወጣትነት የሚጠብቅበት መንገድ ነው። 35 ዓመታችን ጋር ደረስን። 35 ዓመታችን ጋር ስንደርስ በኦስትሮጅኑ መጠን ማነስ ምክንያት እነዚህ ሶስት ነገሮች በሚገርም ሁኔታ ብለው እየቀነሱ ይመጣሉ። ይህንን ግራፍ ተመልከቱ። ይህንን ግራፍ ስታዩ 35 ዓመታችሁ አካባቢ እንዴት የ collagen ምርቱ እንደሚያሽቆለቁል ታያላችሁ። ያ ማለት ምን ማለት ነው? 35 ዓመት ላይ real የሆነ የቆዳችሁ እርጅና መሸብሸብ በሚገርም ፍጥነት ይጀምራል። አንድ የሚገርም መረጃ ልንገራችሁ። ሴት ልጅ፣ በደንብ አዳምጡኝ። ሴት ልጅ የወር አበባ ማየት እስከምታቆምበት ጊዜ ድረስ በአማካኝ እስከ 25% collagen lose ታደርጋለች። የወር አበባ ካቆመች በኋላ በመጀመሪያዎቹ 5 ዓመታት ብቻ almost 30% collagen lose ታደርጋለች። በአጠቃላይ 50% አካባቢዋን collagen እድሜዋ 50 ሲሞላት lose ታደርጋለች። ለማነጻጸር የወንድ ልጅን ብነግራችሁ ወንድ ልጅ 50 ዓመት አካባቢ ሲሞላው ምናልባት 30 ወይም 20 ምናምን percent collagen ኑን ነው የሚያጣው። ሴት ልጅ ግን በተመሳሳይ እድሜ ሆና 50 55% collagen ኗን ታጣል። ይሄ ምን ያሳያችኋል? ኦስትሮጅን የሚባለው ሆርሞን እንዴት ለቆዳችሁ እርጅና፣ ውበት ወዘተረፈ ትልቅ ሚና እንደሚጫወት ነው። ስለዚህ ቆዳችሁ እስከ 35 ዓመት እንዴት አድርጎ በእነዚህ ሶስት ዋና ዋና መንገዶች ራሱን እንደሚጠብቅ ወይም ወጣትነቱን እንደሚጠብቅ አይተናል። ከዚህ ቀጥዬ ደግሞ እነዚህን ሶስት ዋና ዋና ቆዳችን ወጣትነቱን የሚጠብቅበትን መንገድ system ኡን ወይም መንገዱን hack አድርገን ወይም ወስደን ቆዳችንን ደግፈን በሶስቱም መንገዶች ማለት ነው ወደፊት ለተወሰኑ ዓመታት ይሄ ሂደት እንዴት አድርጎ መቀጠል እንደሚችል ነው። ወደዚህ ከመሄዴ በፊት አንድ ነገር ልናገር። ስለ መፍትሄዎቹ ስነግራችሁ የምነግራችሁ ብዙ ነገሮች አሉ፣ ወይም ብዙ የምትቀቧቸው የምትጠቀሟቸው ነገሮች አሉ። እነዚህ ነገሮች ብዙ ስለሆኑ ሁሉንም ነገር መግዛት አትችሉም፣ መጠቀም አትችሉም። ብትጠቀሙም ምናልባት ቆዳችሁንም ሊያስቆጣ ወይም ከጠበቅነው ይልቅ ያልጠበቅነው ውጤት ሊሆን ይችላል። ስለዚህ እኔ ምንድን ነው የማስበው፣ ቅድም እንደነገርኳችሁ መግቢያዬ ላይ ስለ ቆዳችሁ ግድ የሚላችሁ ከሆነ፣ serious ከሆናችሁ እኔ ጋ መደወል ትችላላችሁ። 45 ደቂቃ book አድርጊያችሁ ኦንላይን ማለት ነው። በ video call ለ45 ደቂቃ የቆዳችሁን አይነት እንለያለን። ከዛ በኋላ ለጠዋት ለማታ ሌላም ችግር ቢኖርባችሁ፣ ለምሳሌ ማዲያት ሊሆን ይችላል፣ ብጉር ወዘተረፈ ምንም አይነት ችግር ቢኖርባችሁ ለቆዳችሁ እርጅና ወይም መሸብሸብ ጨምሮ ሰፋ ያለ የፀሐይ መከላከያ moisturizer ወዘተረፈ አብረን እናዘጋጃለን ማለት ነው። ለመፍትሄዎቹ እንግዲህ ስንሄድ በመጀመሪያ ላይ የምናገኘው ቆዳችን የራሱን ወጣትነት የሚጠብቅበት፣ እርጅናን የሚከላከልበት መንገድ ቅድም ያልነው የ collagen ና የ elastin ምርቱን መጨመር ነው። ስለዚህ የኛ መፍትሄ የመጀመሪያው ምንድን ነው? ይህንን የቆዳችንን system ወይም የቆዳችንን መንገድ መከተልና ቆዳችንን መደገፍ ነው። የ collagen እና የ elastin ምርታችንን ለመጨመር በዋናነት የተቀመጡ በሳይንሳዊ መንገድ በደንብ የተረጋገጡ ነገሮች አሉ። ስለዚህ ነገሮች በነገራችን ላይ ከአሁን በፊትም አውርቻለሁ። ነገር ግን ልንገራችሁ። የመጀመሪያውና ቁጥር 1 ላይ የሚቀመጠው retinoids የሚባሉት የቫይታሚን ኤ ቤተሰቦች ናቸው። Retinol አለ፣ retinal አለ፣ ወይም retinaldehyde አለ፣ ወይም ደግሞ tretinoin አለ። እነዚህ በጣም ወሳኝ የሆኑ 40 ዓመት 50 ዓመት በደንብ በሳይንስ የተጠኑ የ collagen ና የ elastin ምርታችንን እንደሚጨምሩ በሳይንስ የተረጋገጡ ነው። ስለ retinol ካሁን በፊት በደንብ ዘርዘር ያለ ቪዲዮ ሰርቻለሁ። እዚህ ጋር የምታዩት ቪዲዮ ማለት ነው። እዛ ገብታችሁ ስለ አጠቃቀሙ በአጠቃላይ ያንን ማየት ትችላላችሁ። Retinol ማይስማማችሁ ከሆነ፣ ለምሳሌ የምታጠቡ ከሆነ ወይም እርጉዝ ከሆናችሁ በ retinol ፋንታ bakuchiol አለ፣ እሱን መጠቀም ትችላላችሁ። በነገራችን ላይ እዚህ ጋር የምነግራችሁን ነገሮች link ኣቸውን ከስር description ኑ ላይ ያስቀምጣለሁ። እሱን እየነካችሁ ያው ውጭ ሀገር የምትኖሩ ሰዎች ከአማዞን ማዘዝ ትችላላችሁ። ሁለተኛውና የቆዳችንን collagen ወይም elastin የሚጨምረው ቫይታሚን ሲ ነው። ስለ ቫይታሚን ሲ በነገራችን ላይ እዚህ ጋር የምታዩት ቪዲዮ ሰርቻለሁ። ለየትኛው ቆዳ የትኛው ቫይታሚን ሲ ወዘተረፈ የሚለውን በደንብ detail የሆነ ነገር ከዚህ ቪዲዮ ማግኘት ትችላላችሁ። ሶስተኞቹ ደግሞ peptides ናቸው። Peptides ማለት እንደምታውቁት collagen ፕሮቲን ነው። ፕሮቲኑ ሲያንስ ወይም ሲሰባበር peptides ይባላሉ። Peptides ኦቹ ደግሞ ሲሰባበሩ ወይም ሲያንሱ አሚኖ አሲዶች ይባላሉ። ስለዚህ peptide ኦችን ስንጠቀም እነዚህ peptide ኦች እነዛን fibroblast የሚባሉ ሴሎች more collagen ና elastin እንዲሰሩ ያነሳሷቸዋል። Peptide ስንል Matrixyl የሚባል አለ፣ Argireline የሚባል አለ። ሌላው ደግሞ copper peptides የሚባሉ አሉ። Copper peptide ኦችም ልክ እንደ peptide ኦቹ እነዛን fibroblast የሚባሉ ሴሎች የሚያነሳሱ፣ stimulate የሚያደርጉ ነገሮች ናቸው። ቀጥሎ የምናገኘውና እነዛን fibroblast የሚባሉ ሴሎች የሚያነቃቁት growth factors የሚባሉ እዚህ ቪዲዮ ላይ የምታዩት ለምሳሌ The Ordinary ያለው እሱን መጠቀም ትችላላችሁ። ስለዚህ አንዱ ይሄ growth factor ነው። ሌላው ምንድነው? Collagen supplement ነው። ስለ collagen supplement በነገራችን ላይ እዚህ ጋ ያው ቪዲዮ አለ። ይህን ቪዲዮ ስለ collagen በደንብ ያወራሁበት ነው። እሱን ማየት ትችላላችሁ። እነዚህን fibroblast የሚባሉ ሴሎች more collagen እንዲሰሩ ከሚያደርጉ ነገሮች አንደኛው collagen supplement ነው። በዱቄት መልክ ልንወስደው እንችላለን፣ ወይም ደግሞ በካፕሱል መልክ ልንወስደው እንችላለን። ከነዚህ ደግሞ ውጪ የሆነና እነዚህን ሴሎች በጣም የሚያነሳሳው ወይም የሚያነቃቃው፣ stimulate የሚያደርገው microneedling ነው። Microneedling ቆዳችንን መጉዳት ነው ስራው፣ ወይ ደግሞ ቆዳችን ላይ የሆነ መቧጨር ወይም ጉዳት ማድረስ ነው። ዋናው ዓላማው ምንድን ነው? ጉዳት ቆዳችሁ ላይ ሲደርስ ወይም ደግሞ ቆዳችሁ ሲጫጫር እነዛ fibroblast የሚባሉ ሴሎች አደጋ እንደመጣባቸው ስለሚሰማቸው ያንን አደጋ ለመከላከልና ቁስሉን ለማዳን more collagen ና elastin ያመርታሉ። ስለዚህ በአሁን በዘረዘርኳቸው በእነዚህ መንገዶች የመጀመሪያውን ቆዳችን የራሱን ወጣትነት የሚጠብቅበትን መንገድ ማስጠበቅ ትችላላችሁ። ሁለተኛው ቆዳችን የራሱን ወጣትነት የሚጠብቅበት መንገድ ደግሞ እርጥበት ነው ብለናል። ስለዚህ የቆዳችሁን እርጥበት ለመጠበቅ እነ hyaluronic acid፣ እነ ግሊሰሪን፣ እነ ceramide፣ እነዚህ ነገሮች በ serum መልክ ሊሆን ይችላል፣ በ cleanser ሊሆን ይችላል፣ በ toner ሊሆን ይችላል፣ በ moisturizer ሊሆን ይችላል። በተለያዩ ነገሮች ውስጥ እነዚህ ነገር ስትገዙ እነዚህ ነገሮች መኖራቸውን እያያችሁ መግዛት አለባችሁ። ለምሳሌ Vanicream ወይም CeraVe፣ እነዚህ ውስጥ ceramide አለ። እንደነዚህ አይነት ነገሮችን በመግዛት የቆዳችሁን እርጥበት በሚገባ ሁኔታ መጠበቅ ትችላላችሁ። ሶስተኛውና ቆዳችን የራሱን ወጣትነት የሚጠብቅበት መንገድ ደግሞ ቅድም እንዳወራነው cell turnover ነው፣ ወይም እነዚህ የሞቱ ወይም ያረጁ የቆዳችንን ሴሎች መቀየር ነው። ይህንን ለማድረግ ቆዳችንን ለማገዝና እነዚህ የሞቱ ያረጁ ሴሎች ቶሎ ቶሎ እንዲነሱና ወጣቶቹ ወደፊት እንዲመጡ exfoliate ማድረግ አለብን። Exfoliate ማድረግ ማለት ቆዳችንን ማገዝ ማለት ነው። ቶሎ ቶሎ እነዚህ ነገሮች በማንሳት ከስር ወጣት የሆኑት አሪፍ የሆኑት ወደ ውጪ እንዲመጡ ማገዝ ነው። እና ይህን ለማድረግ ከአሁን በፊት እንደነገርኳችሁ lactic acid አለ፣ mandelic acid አለ በዋናነት። ከዛ ውጪ glycolic acid ም አለ። እነዚህን በመጠቀም የሞቱ የቆዳችንን ሴሎች ቶሎ ቶሎ በማንሳት ቆዳችን ወጣትነቱን እንዲጠብቅ ልናግዘው እንችላለን። ከዚህ ውጪ ግን ሌላው እጅግ አስፈላጊው ነገር ደግሞ የፀሐይ ጨረርን መከላከል ነው። ይህንን ነገር እንዴት አድርጌ እንደው stress ማድረግ እንደምፈልግ ወይም ደግሞ እንዴት አድርጌ አጽንኦት መስጠት እንደምፈልግ አትጠይቁኝ። አሁን የነገርኳችሁን ነገሮች በሙሉ አድርጋችሁ የፀሐይ መከላከያ በደንብ ማትጠቀሙ ከሆነ ዋጋ የለውም። ብዙ ጊዜ እንዳልኩት ማለት ነው። እና የፀሐይ መከላከያ በቀን በቀን ትጠቀማላችሁ። ስለዚህ በፀሐይ ጨረር ምክንያት ቆዳችሁ ላይ የሚደርሰውን የቆዳ እርጅና ወይም መሸብሸብ በዛ መንገድ ትከላከላላችሁ። በዚህ መንገድ ደግሞ ቅድም በነገርኳችሁ ሶስት ዋና ዋና መንገዶች ደግሞ የቆዳችሁን ተፈጥሯዊ ራሱን ወጣት አድርጎ የሚቆይበትን መንገድ ታስጠብቃላችሁ ማለት ነው። እና በዚህ መንገድ እድሜያችሁ ከ33 እስከ 40 ምናምን አካባቢ ያላችሁ ሰዎች ወደፊት የሚመጣውን የቆዳ መጎዳት ቀደም ብላችሁ መከላከል ትችላላችሁ። በነገራችን ላይ የቤተሰባችን አባል ካልሆናችሁ ሁሌ እንደምለው ከስር የ subscribe ምልክቷ አለች፣ እሷን ትጫኑና የቤተሰባችን አካል ሁኑ። ስለዚህ ለዛሬ ያዘጋጀሁት ይህንን ይመስላል። አሪፍ ነገር እንዳገኛችሁ ተስፋ አደርጋለሁ። ቅድም እንዳልኳችሁ ከስር የዋትሳፕ ቁጥር ያለ ጻፉልኝ፣ እናወራለን። ቆዳችሁን እንግዲህ በደንብ ተንከባከቡ። ይህንን ይመስላል። አመሰግናለሁ።